እሺ፣ ጤና ይስጥልኝ። ፈቃደኛ ከሆናችሁ ሰው ማለት ምን ማለት ነው? እስኪ በራስዎ አንደበት።
ሰው።
እግዚአብሔር ይስጥልኝ። ጤና ይስጥልኝ። ሰላም አረፈዳችሁ። ለዩቲዩብ ነው። ፈቃደኛ ከሆነ አንድ ጥያቄ እንጠይቀው። አንድ ጥያቄ እንጠይቀው። ለዩቲዩብ ፈልገን ነው። ፈቃደኛ ከሆናችሁ ነው። ጤና ይስጥልኝ። ሰላም ነው ጋሽ? ፈቃደኛ ከሆናችሁ አንድ ጥያቄ እንጠይቅ። በእርሶ አንደበት እንደው ማለት ሰው ማለት ምን ማለት ነው?
አላስብበትም።
እሺ፣ እግዚአብሔር ይስጥልኝ። ጤና ይስጥልኝ። ሰላም ዋላችሁ። ሰው ማለት ምን ማለት ነው? እስኪ እንደው ፈቃደኛ ከሆናችሁ።
ሰው ማለት እግዚአብሔር በአምሳሉ የፈጠረው ፍጡር።
ጥሩ ጥያቄ፣ ጥሩ መልስ ነው። እሺ፣ ሰው ነህ? እንዴት ትገልጸዋለህ?
ነኝ።
ሰው ለመሆን እስኪ ማስረጃ መስፈርት።
መስፈርት ያው እሱ አንድ አምላክ ኢየሱስ ክርስቶስ ጌታዬ በአምሳሉ ፈጥሮኛል። ይህ ራሱ አንዱ ዋና ሰው የመሆኔ ምስክር ነው። ከዛ ሲቀጥል ደግሞ እኔ ከሌሎቹ ለየት የሚያደርገኝ ሰው ባልሆን ኖሮ ማሰብ አልችልም ነበረ። የሰው ልጅ ራሱ ማሰብ ስለቻለ ብቻ ከሌላ የተለየ ይሆናል እንጂ ማሰብ ባልችል ኖሮ እኔ ሰው አይደለሁም ነበር ማለት ነው። ስለዚህ አስባለሁ፣ ማድረገውን ነገር አውቃለሁ። እንዲሁም ደግሞ እግዚአብሔር ኢየሱስ ክርስቶስ በአምሳሉ ስለፈጠረኝ እኔ ሰው ነኝ ማለት ነው።
እግዚአብሔር ይስጥልኝ። እሺ ወንድማችን፣ ሰው ማለት ምን ማለት ነው? እስኪ በአንተ አንደበት እንዴት ትገልጸዋለህ?
ሰው ማለት እሱ እንዳለው እግዚአብሔር በራሱ አምላክ የፈጠረው ፍጡር ነው። በዛ ላይ ሰው ከሌሎች አንፃር ስናየው፣ ከእንስሳቶች አንፃር ስናየው ለየት የሚያደርገው አንደኛ ማሰብ ይችላል። ሁለተኛ እግዚአብሔር እንግዲህ እኔ ብዙም እንትን ባልልም ሰው ልጅ በምግብ ብቻ አይኖርም ይላል። እንደዛ የተባለበት ምክንያት አንደኛ የእግዚአብሔርን ቃል ጭምር ማወቅ እንዳለበት ስለሚገልጽ ነው። እና ሰው ማለት ያ ይመስለኛል፣ ማሰብ የሚችል፣ በእግዚአብሔር አምላክ የተፈጠረ እና የእግዚአብሔርን ቃል የሚሰማ ሲሆን ሰው ማለት ይቻላል።
ጥሩ። እሺ፣ ሰው ነኝ ብለህ ታስባለህ?
አዎ።
እግዚአብሔር ይስጥልኝ። እስኪ ሰው ነኝ ላልክበት እስኪ እንደው መስፈርት።
ሰው ነኝ ያልኩበት መስፈርት አንደኛ የእግዚአብሔርን ቃል ባላቅም ብቻ እሱን ለማወቅ ስለተፈጠርኩ አማካኝ የግድ ያ ሰው ሊያስደርገኝ ይችላል። ሁለተኛ ማሰብ በመቻሌ ብቻ ሰው መሆኔ ይገለጻል። ሶስተኛ በእሱ አምሳል ስለተፈጠርኩ ሰው ነኝ ብዬ አስባለሁ።
እሺ፣ እግዚአብሔር ይስጥልኝ። እናመሰግናለን። ጤና ይስጥልኝ። ሰላም አረፈዳችሁ። እግዚአብሔር ይመስገን። ፈቃደኛ ከሆናችሁ አንድ ጥያቄ መጠየቅ እችላለሁ? ሰው ማለት ምን ማለት ነው? እስኪ በእርስዎ አንደበት።
እንግዲህ ሰው ማለት እንደ የራሱ እንደ ሰው አገላለጽ ይለያያል። ግን እንደ ክርስትና ስታየው እግዚአብሔር በአምሳሉ የፈጠረው ነው። በቃ ለሰው የሚኖር ትክክለኛ ሰው አለ አይደለ? ምን በችግር ጊዜ የሚደርስ፣ ጀርባ የሚሆን ለማንም፣ በሁሉም ነገር ብቻ የሚጠራ አይነት ሰው፣ መጥፎ የማያደርግ፣ እንደዛ ብዬ አስባለሁ።
ጥሩ። ሰው ነኝ ብላችሁ ታስባላችሁ?
በመጠኑ ምናልባት አንዳንዴ ራስህን መግለጽ አትችልም። በሰው ዘንድ የሆነ የሚገለጽ ነገር አለ። እንደዛ ብለህ ስትገልጸው ነው እንጂ ምናልባት ከምትሰራው ስራ ራስህን ደግሞ ታወጣዋለህ። ማለት የምትሰጠው መስፈርት አለ አይደለ? የራስህ ከሰውነት ተራ ለመመደብ ምናምን እንደዛ ከሰራህ።
ጥሩ። በእናንተ ማለት ሰው አንድ ሰው ሰው የምትሉት ምንድነው? እስኪ በምን አይነት መስፈርት ነው? ግልጽ ብታደርጉልኝ።
እንግዲህ ሰው የምንለው ምናልባት አላቅም ብቻ ምን ብዬ ልግለጽልህ አላቅም። በቃ የሆነ ጥሩ አድራጊ ነው። በቃ እንደ አጠቃላይ positive ላይ ያለው ነገር ነው እሱ የሚወስነው እንጂ መቼም ሌላ ነገር እየሰራ negative የሆነ ሰው እየጎዳ ያን ሰው ነው ብለህ አትይዘውም። ምናልባት ሰው የሚለው ነገር ከእንስሳት ተራም አትመድበውም። ያ የማያደርገው አለ ማለት በጊዜው የምታየው ነገር ነው። ያ ወጣ ያለ ከሆነ አይሆንም፣ እንደዛ ሰው አይሆንም። ግን በትክክለኛው መንገድ ከሄደ፣ ለሰው ጥሩ ካደረገ፣ ለሰው ጥሩ ከሰራ፣ በተቸገረ ጊዜ ከደረሰለት፣ ከጎኑ ከሆነ ያ ትክክለኛ ሰው ነው ለኔ። በቃ እንደዛ ገልጸዋለሁ።
እሺ፣ እግዚአብሔር ይስጥልኝ።
እሺ፣ እናመሰግናለን።
ጤና ይስጥልኝ። ሰላም አረፈድሽ? እግዚአብሔር ይመስገን። ፈቃደኛ ከሆንክ አንድ ጥያቄ ልጠይቅህ። ሰው ማለት ምን ማለት ነው? እስኪ በእርስዎ አንደበት።
ሰው ማለት ያው በእግዚአብሔር አምሳል የተፈጠረ ፍጡር ነው። እንደዛ ብዬ ነው የምረዳው እኔ።
እሺ፣ እንደዛ ከሆነ ሰው ነኝ ብለህ ታስባለህ?
ያው ሰው ነኝ ብዬ አስባለሁ። ግን ያው የሰውነት ስራን እየሰራሁ ነው ብዬ አላስብም። ማለት ያው በትክክለኛው መንገድ እየሄድኩ አይደለም። ያ ነው ጉዳቱ። ማለት በትክክለኛው መንገድ እየሄድኩ ስላልሆነ ነው እንጂ ሰው አለመሆኔን እንትን የምለው ሰው ነኝ ብዬ አስባለሁ።
ስለዚህ በትክክለኛው መንገድ እየሄድኩ አይደለም፣ ግን ሰው ነኝ።
አዎ።
ሰው ማለት ሰው ለመሆን መስፈርቱን እስኪ።
ሰው ለመሆኔ መስፈርቱ ያው እምነቴ ማለት እግዚአብሔርን መከተሌ መስፈርት ነው ብዬ አስባለሁ። እግዚአብሔርን ከተከተልከው መስፈርት ሊሆን ይችላል። ሌላም ነገር ይኖራል፣ ግን እኔ የማውቃቸው እነዚህ ናቸው።
እግዚአብሔር ይስጥልኝ። ጤና ይስጥልኝ። ሰላም አረፈዳችሁ። አንድ ጥያቄ ልጠይቅሽ ፈቃደኛ ከሆንሽ። በእርሶ አንደበት ሰው ማለት ምን ማለት ነው?
ሰው ማለት ፍጡር ነው፣ የእግዚአብሔር ፍጡር።
እሺ ጥሩ። ሰው ነኝ ብለሽ ታስቢያለሽ አሁን?
በሚገባ አዎ።
እሺ እግዚአብሔር ይስጥልኝ። ማለት ሰው ነኝ ካልሽ ሰው ለመሆንሽ መስፈርቱን።
አንደኛ ከሰው ልጅ መወለዳችን ነው።
እሺ።
ሰው ልጅ ከተፈጠርን ያው ሰው እንደሆነ ነው። ሌላው ደግሞ አስተሳሰባችን ከሌሎች ከእንስሳዎች ምናምን መለየታችን ነው።
ስለዚህ አሁን ላይ በቃ ሰው አለ ብለሽ ታስቢያለሽ ማለት ነው።
የሚመስል ሰውም አለ። እርግጥ እየጠፋ ነው። ትክክለኛ ሰው የምንለው መስፈርት ያሟላ ሰው እየጠፋ ነው። ግን የሚመስል ሰው አለ። የሚመስሉም አሉ፣ ትክክለኛ ሰው የሚሆኑ አሉ።
እሺ እግዚአብሔር ይስጥልኝ። እናመሰግናለን። ጤና ይስጥልኝ።
ሰላም ነው።
እንደምን አረፈዳችሁ?
እግዚአብሔር ይመስገን።
እስኪ በእርሶ አንደበት ሰው ማለት ምን ማለት ነው?
ሰው ማለት ከአራቱ ግብራተ አካል ከሶስቱ ግብራተ ነፍስ የተሰራ የእግዚአብሔር አምሳል ፍጥረት ነው።
ጥሩ እሺ፣ ሰው ነኝ ብለሽ ታስባለህ?
እንደ አፈጣጠሬ ሰው ብሆንም ያው እንደ አመለካከቴ ግን አይደለሁም።
በአንተ አንደበት ሰው ሰው ነው የምትል በምን አይነት መስፈርት ነው? እስኪ መስፈርቱን ብትነግረን።
አስተሳሰቡ እና አመለካከቱ ሰብአዊነቱ እንደ እግዚአብሔር እሱ እንዳለው ሲሆን ማለት በሱ መንገድ ስንመራ በሱ መንገድ ስንሄድ።
እሺ፣ ጥሩ እናመሰግናለን።
አመሰግናለሁ።
ጤና ይስጥልኝ። እንደምን አረፈደ። በእርስዎ አንደበት ሰው ማለት ምን ማለት ነው? ሰባ ምናምን ብላችሁ መመለስ ችግር የለም።
ሰው ማለት ሰብአ ሰባት አረገ ከሚለው የግዕዝ ግስ የወጣ ሲሆን ይህም ማለት ከሰባት ነገሮች የተገኘ ማለት ነው። የሰባት ነገሮች ውጤት ማለት እሱ ምንድን ነው ስንል አንደኛ ከአራቱ ባህርያተ ስጋ ማለትም ከመሬት፣ ከእሳት፣ ከነፋስና ከውሃ እንዲሁም ደግሞ ከሶስቱ ባህሪ ነፍስ ከሚባሉት ለባዊ፣ ነባቢትና ሀያዊት ነፍስ ከሆኑ ከሰባት ነገር የተፈጠረ ፍጡር ማለት ነው። በጥቅሉ እሱንና እንደዚህ የመሰለ።
ጥሩ እሺ፣ ይህን ካሉን ሰው ነኝ ብሎ ያስባሉ?
አመሰግናለሁ። ሰው ነኝ ለማለት እንግዲህ በዋናነት እንግዲህ አንድ ሰው ሰው ነኝ ብሎ ለመናገር ብዙ ማሟላት ያለበት ነገር አለ። እሱን ምነው ስንል የተፈጠረበትን ዓላማ አውቆ ልክ በዛ ልክ መንቀሳቀስ ከቻለ ሰው ሰው ነው ብሎ ማውራት ይቻላል። ነገር ግን አሁን በምድራችን ወይም በዓለማችን ላይ ያለው ሰው የተፈጠረበትን ዓላማ አውቆ ልክ በተፈጠረበት ዓላማ ልክ እየተንቀሳቀሰ ስላልሆነ ትንሽ ሰው አለ ብሎ ለማሰብ ትንሽ ይከብዳል። ነገር ግን እኛ ማድረግ ያለብን የተፈጠርንበትን ዓላማ እንደተናገርኩት አውቆ የመጣንበትን ዓላማ በመሬት ላይ ፈጽመን ተስፋ ወደምናደርጋት ወደ መንግስተ ሰማያት ለመውረስ እና አምላካችንም የፈጠረበት ዓላማ በዋናነት ስሙን አመስግነን 10ኛው ነገድ የሳጥናኤል ነገድ ወርዷል እና የእሱን ነገር እንሸፍን ዘንድ ወይም የእሱን ነገድ እንተካ ዘንድ ያው ወደ እሱ ቦታ ለመሸፈን ደግሞ ያው እግዚአብሔር የሚጠበቅብንን ትእዛዛቱን ማክበርና ልክ በዛ ልክ መንቀሳቀስ ይኖርብናል ማለት ነው።
እና እንደው ግልጽ ቢያደርጉልኝ ሰው ነህ ወይስ አይደለም?
እኔ እግዚአብሔር ይመስገን ሰው ነኝ ሙሉ በሙሉ ማለት ሙሉ ሰው ነኝ ባልልም ግን ሰው ለመሆን እየወደቅኩ እየተነሳሁ በመንገድ ላይ ያለው ሰው ነኝ ማለት ሰው ለመሆን እየተንቀሳቀሱ እየሰራሁ ያለው እገኛለሁ እኔ ማለት ነው።
እሺ ጥሩ። ማለት አሁን በእርስዎ ሰው ለመባሉ እንደው መስፈርቱን እስኪ ቢያስቀምጡልኝ።
አንደኛ ሰው ለመባል ትንሽ መስፈርቶችን ለመጥቀስ ለመጀመሪያ የሰው ልጅ ሰብአዊነት የሚባል ነገር ማሟላት አለበት። ለምን የሰው አዛኝ መሆን አለበት። እንደተናገርኩት የትእዛዛተ እግዚአብሔርን አስርቱን ቃላተ ወንጌልና ስድስቱን ማለት አስርቱን ኦሪት ማለት ነው እና ስድስቱን ብራ በቃ አለ አይደለ ስድስቱን ምንድነው ህግጋተ ወንጌል መፈጸም አለበት ማለት ነው። ሲቀጥል በዚህ ውስጥ ምኖች ይገኛሉ? የሰብአዊነት የሚባለው አጠቃላይ በዚህ ውስጥ አለ ተጽፏል ማለት ነው። ሲቀጥል አምላካችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ሲመጣ እኛን ከነበረብን የዘላለማዊ ሞት ወደ ዘላለማዊ ሕይወት ለመተካት እሱ የእኛን መከራ መከራው አድርጎ ተቀብሎ እኛን ነፃ አውጥቶናልና እሱን በማሰብ በዚህ ልክ መስራት መቻል አለብን። ይህንን ካላደረግን እኛ መንግስተ ሰማያትን መውረስ አንችልም። የሰውነት ባህሪ በቃ በጥቅሉ ሰው ለመሆን ሰውነን ማለት አንድ ሰው ትክክለኛ ሰው ከሆነ እግዚአብሔር የፈጠረለትን ወይም ያዘጋጀለትን መንግስቱን መውረስ የሚችል ሰው ነው ሰው ማለት። በጥቅሉ የተፈጠረበትን ዓላማ በመሬት ላይ ጨርሶ ወደዛ ወደ ማይቀረው ዓለም ሲሄድ ባረፈ ጊዜ መንግስቱን የሚወርስ ሰው ከሆነ ነው። እኔ በእኔ አንደበትም አባቶችም እንደሚማሩ ሰው ለማለት እንደዛ ነው። ምክንያቱም አንደኛ እንግዲህ እግዚአብሔር ከትእዛዙ ውጭ የሆነውን ወደ ገሃነም ወይም የዲያብሎስ ተከታይ ነው የሚሆን ማለት ነው። ከሱ የሆነው እሱ ሰው ነው ማለት አንችልም። ምክንያቱም ሰው ለመባል በቃ አጠቃላይ የተፈጠረበትን ዓላማ ተግብሮ ልክ በዛ ልክ መንገድ መጓዝ አለበት ማለት ነው።
ስለዚህ እንደው አሁን በዓለም ላይ እንደው ሰው የሆነ ሰው አለ ብለው ያስባሉ?
ሰው የሆነ ሰው እንግዲህ ሰው ለመሆን በዋናነት በተለይ እኛ ኢትዮጵያውያን ብዙ መንገድ አለን። እሱም ማለት አባቶቻችን ያለፉበትን መንገድ መከተል ይኖርብናል። አሁን ደግሞ ከሱ ወጥተናል። ከትምህርቱ ስትራቴጂ አቀራርጽ ጀምሮ እንግዲህ እንደሚታወቀው የትምህርት ስትራቴጂ አቀራርጻችን ከእኛ ኢትዮጵያውያን አይደለም የተቀረጸውና በጠላት ነው የተቀረጸ ስትራቴጂው። በዛ በጠላት በመቀረጹ ምክንያት እኛን ደግሞ ከሰውነት እንድንወጣ አድርጎናል። ስለዚህ በዋናነት መስራት ያለብን ቤተክርስቲያናችን ማወቅ፣ ሃይማኖታችንን ማወቅ አለብን። ለምን እዛ ላይ ነው በቃ የተሸወርነው፣ ትልቁ የተደበቀብን ቁልፍ እዛ ላይ ነው ያለ ማለት ነው። እሱ ቁልፍ ፈልገን ማግኘት ከቻልን ሀገራችንንም ትውልድን መታደግ እንችላለን። በተለይ ቤተክርስቲያን ለማስቀጠል ይህንን እንዳልኩትኝ የሀገር በቀል እውቀት መማር አለብን ማለት ነው። እሱን ሀገር በቀል እውቀት በመማር የአባቶቻችንን ፈለግ በመከተል ሀገራችንን ቤተክርስቲያናችንን ማሻገር እንችላለን፣ ትውልድ ማስቀጠል እንችላለን። ከዛ ውጭ ግን በዚህ ማለት ጠላት በጻፈው ታሪክ ልክ እየሄድን እሱን እያነበብን በዚያ ልክ የምንሄድ ከሆነ ከሰውነት ባህሪ እንወጣለን ማለት ነው።
እሺ ወንድማችን እግዚአብሔር ይስጥልን።
እሺ ጤና ይስጥልኝ፣ እንደምን አላችሁ? ሰላም አደራችሁ። እስኪ አንዳንድ ጥያቄ እንጠይቃችሁ። ሰው ጠፍቶን ሰው እየፈለግን ነበረ። ሰው አለ ብላችሁ ታስባላችሁ? ማለቴ ሰው አለ ብላችሁ ታስባላችሁ ወይ ነው። ከዛ በኋላ የምንቀጥለው አንዳንድ ጥያቄ ይኖራል።
አሁን ሰው አለ?
ምን ለማለት ፈልጋችሁ ነው? ሃይማኖት ነው ወይስ ምንድን ነው?
ሰው የሆነ ሰው።
ሰውማ እኔም ራሴ ሰው ነው።
እሺ እግዚአብሔር ይስጥልን።
ሌላ ነገር እንዳትራመድ።
አንሄድም፣ እዚህ ሆነን ማለት ሰው ከሆነ አሁን ሰው እንደ ሰው እየተሳሰብን ነው፣ እንደ ሰው እየተራመድን ነው የሚለውን ጥያቄ ነው መጠየቅ ፈልገን ነው።
እንድ ማለት ሰው ነኝ ካሉ እስኪ እንደው መስፈርቱ፣ የሰው መስፈርቱን ቢነግሩ።
ምን ለማለት ወደ ሃይማኖት ነው ወይስ ወደ ሰብአዊነት ነው ወይስ የመጣችሁት?
አጠቃላይ ሃይማኖቱን እንተውና እንዲያው ሰው የሰውነት ባህሪ እየሰራ ነው ወይ በሰብአዊነት አንጻር እንኳን ስናየው?
እሱማ አናሟላም።
አናሟላማ። ስለዚህ እኛም አሁን ሰው የፈለግነ ሰው የሆነ ሰው አለ ወይ ብለን ሰው የሆነ ሰው እየፈለግነ ነበርና እንዲያው ለምሳሌ
የዕለት እንጀራችንን ለማሟላት ለሰዎች ጥሩ ላንሆን እንችላለን።
እሺ እውነት ነው። ማለት አንድ ሰው አሁን ትክክለኛ ሰው ነው ብሎ የሚያስቡት ምን አይነት ሰው ነው? ትክክለኛ ሰው ነው ብሎ የሚያስቡት?
በእርስዎ አንደበት ሰው ሰው የሚባል?
እሱማ ለሰዎች ተቆርቋሪ ሲሆን ነው። ባጭሩ ለሰዎች ተቆርቋሪ ወይም ሀሳቢ ወይም ለእነዚያ ነገሮች አስተማሪ ቅድሚያ ማለት ነው። እንዲያ ሲሆን ነው። በነፍሱም ሆነ ማለት አሁን ባገኘኋት እኔ ባገኘኋት ለእነሱ ስመጸውት ለደካሞች ለምኖች አለ በጉልበትም በሀሳብም በምን ያ ሲሆን ምን ወደ ሰብአዊነት ስንሄድ ሃይማኖት ሌላ ነው።
ሃይማኖት ላይ እውነት ነው። ግን አሁን አንዳንድ በዓለማችን ላይ የሚከሰቱ ነገሮችን ስናያቸው እንዲያው ሰው ከሰውነቱ ባህሪ ወጥቷልና አሁን ሰው የሆነ ሰው የ7 ዓመት ልጅ አይደፍርም፣ እንደዚህ የሆነ ሰው ሰው አግቶ ሰው ገንዘብ መቀበል አይፈልግም እና ከዚህ አንጻር እንዲያው ዓለማችን ያለችበትን ሁኔታ እኛ ያለንበት መንገድ ቢገልጹልን ፈልጋል።
ይሄማ ለሰዎች አለ ለሰዎች መጀመሪያ ቅድሚያ ራስህን ማጽዳት ነው። ራስህን ማጽዳት። እኔ ለምሳሌ እኔ ሰዎችን የማግት፣ ሰዎችን የምዘርፍ ከሆነ ይሄ ራሴን አላሟላው። መጀመሪያ record እያደረከኝ እንደሆነ አውቃለሁ። ግን መጀመሪያ ራሳችን ማጽዳት አለብን። የሚያግት አለ፣ የሚዘርፍ አለ፣ ይሄ ሁሉ አለ። ግን ያንን አናሟላም የራሳችን።
እሺ፣ እግዚአብሔር ይስጥልኝ። እሺ፣ እንዴት አደራችሁ ጋሽ? ሰላም አደራችሁ? አንዳንድ ጥያቄ እንጠይቃችሁ እስኪ። ሰው አለ ብለው ያስባሉ? ሰው አለ ብለው ያስባሉ?
በዚህ ምድር ላይ ምን ሰው አለ?
ሰው የለማ። እሺ፣ እግዚአብሔር ይስጥልኝ። እና ምናልባት አሁን ሰው አለ ብለን መናገር የምንችለው ምን አይነት ሰው ሲሆን ነው? ማለት የሰውነት መገለጫው ምንድን ነው?
ሰው መገለጫ በማታው ሲያድርና የተነገረው ነገር ሰምቶ ሲተገብር ነው።
የተነገረውን ነገር ሰምቶ ሲተገብር።
ግልጹ ነገር ነው። እውነታ የሆነውን ነገር ማለት ነው።
እውነት ነው። ስለዚህ አንድ ሰው ትክክለኛ ሰው ነው ለማለት ምን ምን ነገር ማሟላት አለበት? ወይም የሰው የትክክለኛ ሰው መገለጫ ወይም ገጸ ባህሪ መሆን ያለበት ምን ነበር?
ሰው ልጅ ገጸ ባህሪ ሊሆን የሚገባው ላየው የሚመሰክር፣ እውነታውን የሚያወጣ፣ ብድር የሚመልስ፣ ሲበድል የሚክስ፣ ሲጣላ የሚታረቅ።
አሁን ሲያዩት እንግዲህ በዓለማችን ላይ ያለው የ7 ዓመት ልጅ የሚደፍር፣ ሰው አፍኖ፣ ህፃናትን አፍኖ፣ የ2 ዓመት ልጅ አፍኖ ገንዘብ ተቀብሎ ገሎ የሚሄድ ሰው ነው እና ያለ። ከዚህ አንጻር እንደው እንዴት ነው ሀገራችን እንዴት ነው ማስቀጠል የምንችለው?
ሀገራችን ማስቀጠል የምንችለው ፈጣሪ በምድር ወርዶ መተግበር ካልቻለ፣ ድሮ ቃሉ ይተገበር ዘንድ ካልሆነ እንደ ሰው ሰውና ሰው ክቡር እንደመሆኑ መጠን ሰው ሊደፈር፣ ሊነካ፣ ሊወቀስ፣ ሊከሰስ ይገባል ነበር። ከዛ አንጻር ፈጣሪ አምላክ እንግዲህ ፊቱን ወረድና ወደኛ እንዲዞር መጸለይ ይገባል።
እግዚአብሔር ይስጥልኝ። አመሰግናለሁ።
ምን እያደረግክ ነው?
ሰው እየፈለኩ። ሰው አይተሻል?
ኧረ ዘንድሮ ደግሞ እብድ በዛ፣ ጉድ ሳይሰማ መስከረም አይጠባሉ። የሁላ ሰው እያለ ሰው እየፈለግኩ ነው ትላለህ?
ኧረ ሰው ያለ
ነው ወይስ የሁላ ሰው እንስሳ ነው እያልክ ነው?
እንስሳ? አምላክ ለሰው መጥቶ የሰው ልጅ ሲገፋው ትንፋሽ ገበሩለት ከበረት ወጥተው። እና እህቴ በግብር ከእንስሳትም አንሷል። አሁን እኮ ሰው ሰውን ነው እንጂ አውሬ መች ሰውን ይበላል? የሰው ልጅ በጭካኔ በገፍ የሚታረድበት፣ ሕፃናት የሚደፈሩበት፣ የሚገደሉበት፣ እናት መሪር እንባን የምታለቅስበት፣ የሰው ልጅ ከወጣበት የማይመለስበት፣ ወንድም ለወንድሙ ሞት የሚደግስበት፣ ሰው የተከፈለለትን የደም ዋጋ ረስቶ በርኩሰት ይኖራል ከዕለት ዓለም ወጥቶ። አረ ሰው ያለህ! ሰው የሆኑትማ ላሊበላ፣ አክሱምን፣ ፋሲልን ግንብ ሰሩ፣ ደረቅ ግንድን ተክለው ለፍሬ ያደረሱ ዮሐንስ ሐጺሩ። ብዙ ብዙ ጻድቃን ሰማዕታት ሰው ሆነው አልፈዋል። መከራን ታግሰው ርስትን ወርሰዋል። ርስትን ወርሰዋል። አሁንስ እውነት ሰው አለ ወይ? ራሴን ስጠይቅ ጭንቅ ነው የሚለኝ። እንዲያው ጽድቁ ቀርቶ በቅጥ በኮነነኝ እንዲሉ ላሊበላ፣ አክሱም፣ ፋሲል ግንብ ይህ ሁሉ ቀርቶብኝ ምነው ሕንፃ እግዚአብሔር ሲፈርስ ባላየሁኝ። እና ሰው ሰው ሳይሆን በፊት መምህር፣ ዶክተር ቢሆን ትምህርቱ እንክርዳድ ሕክምናው ብኩን። እና እባካችሁ ሰዎች ሰው እንሁን።
መድኃኒት ለሀገር ውሉድህነ በሥርዓ ዘተሐጽኖ ውሉድህነ በሥርዓ።